ውድ ኢትዮጵያውያን የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜ አብራችሁን ቆዩ። ክቡራን አድማጮቻችን፣ በጣም የሚያሳፍር የሚያሳዝን ዜና ነው እንግዲህ በመዲናችን አዲስ አበባ እየሰማን ያለ ነው። ምግብን ከባዕድ ነገር ጋር ቀይጠው የሚሸጡ ድርጅቶች በዝተዋል ይለናል የዛሬው መረጃ። እናም በሸጡ ድርጅቶች ላይ እርምጃ መወሰዱ ነው የተገለጸው። ትላንትና በወጡ መረጃዎች እንጀራና በርበሬ አዘጋጅተው ለገበያ በሚያቀርቡ 151 የንግድ ተቋማት ላይ በተደረገ ክትትል ከባዕድ ነገር ጋር ቀላቅለው በሚሸጡ ዘጠኝ ተቋማት ላይ ሕጋዊ እርምጃ መውሰዱን የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን ያስታወቀው። የሻገተ በርበሬ ከጎመን ዘር፣ ከእርድና ከበቆሎ ጋር ቀይጠው እያዘጋጁ ሲሸጡ የተገኙ ስድስት ድርጅቶች ሲታሸጉ ባለቤቶቻቸው ደግሞ በቁጥጥር ስር መዋላቸው ነው ለሪፖርተር የገለጹ። የባለስልጣኑ የሕዝብ ግንኙነት ዳይሬክተር አቶ ሳምሶን አብርሃም ናቸው። የታሸጉት ድርጅቶች 40% በቆሎ፣ ቀሪውን እርድና ቃሪያ ቀላቅለው ካስፈጩ በኋላ ነጣ ስለሚል የልብስ ማቅለሚያ ኬሚካል ይጨምሩበታል። የበርበሬ መልክ ሲያመጣ ገበያ ላይ አውጥተው ይሸጣሉ ሲሉ አቶ ሳምሶን አስረድተዋል። ክትትል ከተደረገባቸው 150 ድርጅቶች መካከል 86ቱ እንጀራ እየጋገሩ ለገበያ የሚያቀርቡ ሲሆን የሻገተ እንጀራን እንደ አዲስ በማዘጋጀት ከጄሶና ከሳጋቱራ ጋር ሲያደባልቁ እጅ ከፍንጅ በተያዙ ሶስቱ ላይ አፋጣኝ እርምጃ መወሰዱ ነው የታወቀው። እንጀራ ከባዕድ ነገር ጋር የሚቀይጡ እነዚህ ድርጅቶች እንጀራ መጋገር የሚጀምሩበት ከእኩለ ሌሊት በኋላ በድብቅ እንደሆነና ለዩኒቨርሲቲዎች፣ ለሆቴሎችና ምግብ ቤቶች እንዲሁም ለተለያዩ የመንግስትና የግል ተቋማት የሚያቀርቡ መሆናቸውን አቶ ሳምሶን ገልጸዋል። እንጀራ በሚያቀርቡ ሌሎች 17 ድርጅቶች ላይ ምርመራ እየተደረገ ይገኛል ብለዋል። በተለያዩ በሀገሪቱ ክፍሎች እንደ ማርና ቅቤ ያሉ ምግቦችን ከባዕድ ነገር ጋር ሲያቀላቅሉ በተገኙ ላይም እርምጃ ተወስዷል ተብሏል። በተለያዩ የክልል ከተሞች ማርን ከቫዝሊን፣ ከግራሶና ከሌሎች ባዕድ ነገሮች ጋር ቀይጠው ለገበያ ሲያቀርቡ በተያዙ ድርጅቶች ላይ እርምጃ እንደተወሰደ አስረድተዋል። በአዲስ አበባ ደግሞ በደቃቁ የተፈጨ መስታወት በኬሚካል አቅልጠው ከማር ጋር ቀላቅለው ለገበያ ሲያቀርቡ የተገኙ በተመሳሳይ እርምጃ እንደተወሰደባቸው አቶ ሳምሶን አስረድተዋል ተብሏል። እንግዲህ በጣም ነው የሚያሳዝነው። እንዴት ሰው ሰው ላይ በእንደዚህ አይነት ነገር ወደ ውስጥ በሚገባ የሰው ልጅ በሚበላው በሚመገበው ነገር ላይ እንደዚህ አይነት ባዕድ ነገር መቀላቀል በጣም ያሳዝናል። እንግዲህ መንግስት በተያዙ ድርጅቶች ላይ አዳጋሚ የሚያስተምር የሆነ እርምጃ እንዲወሰድም በሀሮ ሚዲያ ስም እንጠይቃለን። ወደ ሁለተኛው መረጃችን ስናልፍ ሚስጥራዊ ቋቶቹ ተሰብረው መረጃዎች አፈትልከዋል መባሉን ነው እንግዲህ ያስተባበለው ባወጣው መግለጫ። የኢትዮጵያ የሳይበር ደህንነት የማስጠበቅ ኃላፊነት የተጣለበት የመረጃ መረብ ደህንነት ኤጀንሲ ኢንሳ ባለፈው አንድ ዓመት ውስጥ ፖለቲካዊ ለውጥ ሳቢያ በተቋሙ ውስጥ ቁልፍ ሚና በነበራቸው በለቀቁ በርካታ ኃላፊዎችና ሰራተኞች በኩል መረጃዎች አፈትልከዋል መባሉን አስተባበለ። ኤጀንሲው ቁልፍ ሚና የነበራቸው ኃላፊዎችና ሰራተኞችን በብዛት መልቀቃቸው ከባድ ጫና እንዳሳደረበት ያመኑት የኢንሳ ተጠባባቂ የኮሚኒኬሽን ዳይሬክተር አቶ ሰለሞን ተስፋዬ በተለይ ተቋሙ የሪፎርም እርምጃዎችን መውሰድ መጀመሩን ተከትሎ ያለፉት ጥቂት ወራት ባልተለመደ ሁኔታ ከባድ ሆነውበት እንደነበረ ለሪፖርተር ገልጸዋል። እንደ አቶ ሰለሞን ገለጻ የፖለቲካ ሪፎርም ሂደቱ ለበርካታ ወሳኝ ኃላፊዎች መልቀቅና አብረዋቸው ለወጡ ወሳኝ መረጃዎች፣ መሳሪያዎች መሸሽ ዋና ምክንያት ነው ተብሏል። ኃላፊዎቹ ይዘዋቸው የሄዱት መረጃዎችና መሳሪያዎች ለሳይበር ደህንነት ወሳኝ ሚና ነበራቸው ብሏል። የኤጀንሲው ሰራተኞች በብዛት በአንድ ወይም በሌላ መንገድ የተወሰነ ፖለቲካ ቡድን ፍላጎት አራማጅ እንደነበሩ አይካድም ያሉት አቶ ሰለሞን በሀገሪቱ መካሄድ የጀመረው ፖለቲካዊ ለውጥ በደህንነት መዋቅር ውስጥ ይንቀሳቀሳሉ በነበሩ በርካታ አካላት ላይ ከፍተኛ መደናገጥን በማስመልከቱ በአንድ ጊዜ በርካታ የደህንነት አባላት ተገቢ ባልሆነ መንገድ መልቀቃቸው አስታውቀዋል። በመሆኑም ተገቢው መንገድ ሳይከተሉና የይለፍ ቁልፎችን ጨምሮ እጅግ ጥብቅ መረጃዎችን ያስረከቡ ሄደዋል ብለዋል። ከተቋሙ ተሰብረውና ተበርብረው ስላፈተለኩት የኢሜይል መልእክቶችና መሰል መረጃዎች እየተሰራጩ የሚገኙት ሀተታዎች ከዚህ አግባብ መመልከት እንደማይገባ አቶ ሰለሞን አስታውቀዋል። ይሁንና ሐሙስ ግንቦት 22 ቀን 2011 SafetyDetective.com የተሰኘ ጸረ ቫይረስ ሶፍትዌሮች የሚገመግም ድረገጽ ያወጣው ሪፖርት የኢንሳ የ142 አባላት በኢሜይል አድራሻ ተጠልፎና ተበርብሮ መረጃዎች እንዳፈተለኩ አስነብቧል። የኢንሳ ደህንነት አባላት በቀላሉ ከፈል የሚችል የይለፍ ቁልፍ መጠቀማቸውን ሲያብራራም password የሚል የይለፍ ቃል መጠቀማቸውን ድረገጹ አስፍሯል ተብሏል። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃ ባለ ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።